ኾኽ የሚባለው ደግሞ አለ፣ እዚህ ጋርም አለ። በጣም ነው የሚያምሩት። አያችሁታ? በጣም ነው የሚያምረው። Wow ነው፣ wow wow! እነዚህ አይነት ቦታ ላይ መንጎራደድ፣ walk ማድረግ፣ ረጅም አይደለም እንጂ ግን በጣም ያምራል። ይሄ እዚች ጋር መናፈሻ ነገር ናት። እንግዶች ሲመጡ ምናምን እዚህ ጋር ወንበሮቹ ምናምን አድርጋችሁ wow በቃ ቡና ፈላልታችሁ ምናምን። ቆይ በውስጥ ገብቼ አሳያችኋለሁ። ኑ እንብላ፣ ወይን እንብላ፣ ወይን እንብላ። በጣም ነው የሚያምረዋ። Wow ነው። በየአመቱ ያብባል። ክረምት አልቆ በጋ ሲገባ፣ በጋ አሁን ግማሽ ላይ ደርሰናል ማለት ነው። እና እንደዚህ ይመስላል ደጃፋቸው፣ የእናታቸው የአባታቸው ቤት፣ የአያታቸው ቤት ማለት ነው። የምንሰራባቸው አለቆች አወቃችኋቸው። እና እስቲ ላስጎብኛችሁ መናፈሻው ምኑ ምኑ ያምራል። ነው በቃ። እስኪ በዚህም ልግባና ይሄ ሆህ ነው። ሆህ ይበላል። ይሄ ይታያችኋል። ከላይ ወድቆ ነው ግን እንዴት እንዳበበ እዩት፣ እንዴት ፍሬ እንደያዘ፣ ወይኔ ሲያምር! ያሁን ይቀጠፋል፣ ደርሷል። ይታያችኋል። ፀሐዩ ደግሞ አይኔን አስወጋሽኝ እንዳትሉ እንጂ በጣም ነው የሚያምረው። ቆይ በእንደዚህ ልጓዝላችሁ። Okay፣ በጣም በጣም የሚያምር ቦታ ፏ ብትን ሽርሽር ካልቀረ እንደዚህ ነው በቃ እንደኔ ማለት ነው። እውነት እንደዚህ አረንጓዴ color ስታዩ ውስጣችሁ አይረጋጋም ምናምን። እግዚአብሔር ይመስገን ተፈጥሮ ውብ ነው። እና ይሄ ያው በእንክብካቤ ነው፣ ግን ቢሆንም ደስ ይላል። እስኪ ይዩት፣ ቆይ አያችሁት? ይሄን እንትን የሚባለው ይሄ ወይኔ ስሙ እኛ ሀገር ራሱ እኔ ይሄን እዚህ ሳቀው የምር እንደ ወይን አይደለም፣ apple ም አይደለም፣ ግን እንደ apple መስሎ ግን ያምራል። ቆይ ላሳያችሁ። አያችሁት? እዩት። አንድ ቆረጥኩኝ፣ እኔ ግን አልበላውም፣ እሰጣችኋለሁ። ቆይ ቆይ፣ በጣም ያምራል። አይነብ ወይን ማለት ነው። ይሄ በጣም ነው የሚያምረው። ይሄ እንዴት እንዳዘለ እዩት። ማነው እዚህ ላይ ወጥቶ የሚቀጥፈው? መሰላል አንጥቼ ነው የምመለምለው። እና ደስ ይላል። ይሄን ይመስላል ጉብኝታችን ማለት ነው። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ያላችሁበት እንደዚህ እንደምታዩት ውብ እንደሆነው ያብብ ያፍራ ይለምልም ብያለሁ። ቻው። እሺ፣ ሰላም ዋሉልኝ። ብሰናበታችሁስ በጣም የሚያምር ቦታ። እና ውዶችዬ ቻው፣ ሰላም ዋሉልኝ። ተጋብዛችኋል። እሺ ቻው ካልኳችሁ በኋላ የሚያማልል ቦታ አገኘው። አብሬያችሁ ለመጓዝ ዝግጁ ሆንኩኝ። እንደዚህ ያበቡ የደመቁ ፍክት ያሉ አበቦችን ያዘሉ ቦታዎችን ስታዩ ምን ይሰማችኋል? ውድ ቤተሰቦች ማለት ነው። Comment ላይ የሚሰማችሁን ስሜት ጻፍ ጻፍ አድርጉልን። እኔ በበኩሌ ጠዋት ተነስቼ walk ማድረግ፣ እንደዚህ አይነቶችን ቦታዎችን ባየው ቁጥር የኢትዮጵያ ንፍቅ ትዝ ትለኛለች። እና ሰላም ለሀገራችን ለሕዝባችን እያልን እየተመኘን ከኛ የሚጠበቅብንን ደግሞ ያው አንዳንዴ ከቃሪያ ጥፊ የምንናገራቸው ንግግሮች የሰውን የሚያደሙ ንግግሮች አሉ አይደለ? እንደዛ እንዳይሆንብን በመልካም አንደበት በተሞላ ለቤተሰቦችም ለሰዎችም መልእክት ስናስተላልፍ ማስተዋልን በተመለከተ መልኩ ቢሆን አሪፍ ነው እላለሁ። ምክንያቱም አንዳንድ ጊዜ ሳናስብ ጣል ያደረግናቸው ቃላቶች ሰዎችን ያደማሉ። እና ሚዲያን ስንጠቀም በማስተዋል፣ በመረጋጋት፣ ሰዎችን ከማስከፋት የሚያስደስት ነገር እያቀረብን እንጓዝ። እስኪ እዩት እስቲ አሁን ይሄንን ፎቅ እዩት። እንግዲህ ይሄ ፎቅ እንዴት እንደሚያምር ቦታ ማለት ነው፣ ልነግራችሁ አልችልም። ግን ያው እስኪ ሀሳባችሁን ቀየር አድርጉት። እንደዚህ ተጨናንቃችሁ አሁን የምታዩኝ ወይ በስራ ቦታ ናችሁ፣ ወይ እረፍት ላይ ናችሁ፣ ወይ ደግሞ ጥናት ላይ ናችሁ፣ ወይ ደግሞ ጨዋታ ላይ ናችሁ። እና እንደዚህ አይነት ቦታ ስታዩ ምን ይሰማችኋል? የምር ማለት ነው። እኔ በጣም ልዩ ደስታ ነው የሚሰማኝ። የተረጋጋ በቃ በዚህ ሁኔታዎች ላይ walk እያደረግኩ ነው የምቀርጸው ይሄንን አሁን እና ለእናንተ ላስጎብኛችሁ በማለት ነው ቀንጨብ አድርጌ የያዝኩት ማለት ነው። ጨረሯ ከወጋቻችሁ እኔ የለሁበትም፣ እኔ የለሁበትም። እና ውድና የተከበራችሁ የምወዳችሁ የማከብራችሁ ቤተሰቦቼ ሁሌም ከጎኔ ስለምትሆኑ በጣም አመሰግናለሁ። ሁላችሁንም በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር፣ አንድነትና መረጋጋትን ያድለን እያልኩኝ ልሰናበታችሁ ወይንስ ትንሽ እንጓዝ? እና ስላገኘኋችሁ እጅግ በጣም ደስ ብሎኛል። አቤት ወሬ አያልቅብሽ እኮ ነኝ እኔ። እና ጠዋት በማለዳው እንደዚህ walk እያደረግን የሚያምር ድባብ ላይ ነው ያለነው። እንዴት ይቅርባችሁ እስቲ ለምን ቀንጨብ ቀንጨብ እያደረግን በመሀል እያስገባን አናስጎመኛቸውም ጉብኝት? ከዛ ደግሞ እናንተ እንደዚህ ስትወጡ ቀረጽ ቀረጽ እያደረጋችሁ ከጎን ያላችሁን share አድርጉን። እያንዳንዳችን ያለ ቦታ document ነው። የት እንዳለን document ነው። በኋላ ወደ ሀገር ስንገባ እንደዚህ ቦታ እኮ ነበርን ምናምን እንላለን ቢያንስ ማለት ነው። መጥፎም ንግግር ከተናገርን እንደዚህ እኮ ተናግሬ ነበር እንላለን። መልካምም ነገር ከተናገርን እንደዚህ እኮ ተናግሬ ነበር እንላለን። እና የምናስተላልፋቸውን እንወቅ፣ እንጠንቀቅላቸው፣ እንያቸው፣ በደንብ እናጥናቸው እላለሁ። 2015 እንግዲህ 2015 የኛ መሆን አለበት። ምክንያቱም ከጭቅጭቅ፣ ከንዝንዝ፣ ከንትርክ ወይንም ደግሞ ከዚህ ከድብስብስ ካለው ነገር የተለየ መሆን አለበት። በቃ የተለየ፣ ከዛ የተወገደ፣ ጥርት ንጽት ያለ የተረጋጋ እንዲሆን እኛ የእያንዳንዳችን አስተዋጽኦ መኖር አለበት እላለሁ። በመሀል በመሀል ቀንጨብ እያረኩ ደግሞ መልእክቴን አስተላልፋለሁ የተሰማኝን ማለት ነው። ያው ይገባችኋል እንዴ አይደል እንዴ? ነገር በምሳሌ ጠጅ በብርሌ ነው ጨዋታው። ይህን ይመስላል። አመሰግናለሁ። ቻው፣ ደህና ሰንብቱ።